الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ የዕለተ ሰኞ ዙልቂዕዳ 27 1435 ክፍል 15 የኡሱል ሰላሳ ደርሳችን ነው። ባለፈው ደርስ ላኢላሃ ኢለላህ ማለት ምን ማለት እንደሆነ፣ ላኢላሃ ኢለላህ ሁለት ማዕዘኖች ወይም ሩክኖች እንዳሏት፣ እንደዚሁ ላኢላሃ ኢለላህ ከሊመቱ ተውሂድ አላህ ቁርአን ላይ በራሱ ቃል የላኢላሃ ኢለላህን ማዕና እንዳብራራና እንደገለጸ ጠቅሰን የተወሰኑ ላኢላሃ ኢለላህን የሚያብራሩ የቁርአን አያዎችን አይተናል። ከላኢላሃ ኢለላህ ቀጥሎ ተያይዞ ያለው ሙሐመዱን ረሱሉላህ ነው። ወደሊሉ ሸሃደቲ አነ ሙሐመድን ረሱሉላህ፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ማመንና ወዶ መቀበል ግዴታ ለመሆኑ ማስረጃ፣ ይሄም የእስልምና ማዕዘን ለመሆኑ ማስረጃ ቀውሉሁ ተዓላ ከፍ ያለው የላቀው የጌታችን ንግግር ነው። ለቀድ ጃአኩም እናንተ የሰው ልጆች ሆይ በእርግጥ መጥቶላችኋል፣ ረሱሉን መልእክተኛ መጥቶላችኋል፣ ሚን አንፉሲኩም ከራሳችሁ የሆነ የሰው ልጅ የሰው ዘር የሆነ፣ ዐዚዙን ዐለይሂ ለሱ እጅግ በጣም ይከብደዋል፣ ማ ዐኒቱም እናንተን የሚከብዳችሁ ነገር ሲገጥማችሁ በጣም ይከብደዋል፣ ሐሪሱን ዐለይኩም የሚጓጓ ነው፣ እንድታምኑ የሚጓጓ ነው፣ ቢልሙእሚኒና በተለይ ለሙእሚኖች ረኡፉ ረሒም አዛኝና ሩህሩህ የሆነ ነቢይ መልእክተኛ መጥቶላችኋል ብሏል አላህ Subhanahu Wa Ta'ala። በዚህ በሱረቱ ተውባ 128ኛው አያ አላህ Subhanahu Wa Ta'ala ለሰው ልጆች የዋለውን ትልቅ ውለታን እየገለጸ ነው። መላው የሰው ዘር ከነበረበት ጨለማ መውጣት ይችል ዘንድ ነቢ ሙሐመድን ልኳል። ነቢ ሙሐመድም የሰው ልጅ ናቸው። ከሰው ጋር መግባባት የሚችሉ፣ ሰዎችን ማስረዳት የሚችሉ፣ የሰዎች ችግር የሚገባቸው፣ እንደ ሰዎች የሚበሉ፣ የሚጠጡ፣ የሚተኙ ናቸው። ያውቋቸዋል። በአካባቢው በጊዜው የነበሩ ሰዎች የዘር ሐረጋቸውን ያውቃሉ። ጥሩ መልካም ስነ ምግባራቸውን ያውቃሉ። ወሁወ ሙሐመድ ሰለላሁ ዐለይሂ ወሰለም ዐዚዙን ዐለይሂ ማ ዐኒቱም፣ እናንተ ስትቸገሩ ይከብዳቸዋል። ስትቸገሩ ማየት፣ ኡመታቸው ሲቸገር ማየት ይከብዳቸዋል። ሐሪሱን ዐለይኩም የሰው ልጆች በሙሉ እንዲያምኑም ይጓጓሉ፣ ይመኛሉ። የሰው ልጅ ሁሉ እሺ እንዲላቸው፣ መንገዳቸውን እንዲከተል፣ በዚህም ጀነት እንዲወርስ ጀነት እንዲገባ ከመጓጓታቸው የመጣም ራሳቸውን እስኪጎዱ ድረስ ደርሰዋል። ፈላ ተዝሀብ ነፍሱከ ዐለይሂም ሐሰራት፣ ኧረ የሰው ልጆች አላመኑም ብለህ በጣም ከመቆጨትህና ከማዘንህ ነፍስያህን እንዳታጣ ህይወትህን እንዳታጣ ብሏቸዋል አላህ Subhanahu Wa Ta'ala። ለዛ የነቢዩ ሰለላሁ ዐለይሂ ወሰለም እዝነትና ርህራሄ ወላጆች ለልጆቻቸው ከሚያዝኑት የበለጠ ነው። ቢልሙእሚኒነ ረኡፉ ረሒም ለመላው የሰው ዘር የሚጨነቁ ናቸው። ኡመቱ ወንጀል ላይ ሲወድቅ የሚያዝኑ ናቸው። ኡመቱን የሚከብድ ነገር የሚያሳስባቸው ናቸው። ቢልሙእሚኒነ ለሙእሚኖች ደግሞ ረኡፉን ረሒም ሩህሩህና አዛኝ ናቸው። ረኡፍ የሚለው ረሒም ከሚለው የበለጠ ነው ይላሉ። ረሒም አዛኝ ማለት ነው። ረኡፍ እጅግ በጣም አዛኝ፣ ልቡ በጣም የሚሳሳ፣ ለሰው ልጆች የሚሳሳ፣ ለሰው ልጆች የሚያስቡ ማለት ነው። ወይም ደግሞ ለሙእሚኖች ረኡፍ ናቸው። ሙእሚኖች ማለት ሳሊሖች፣ አላህ የሚያከብሩ፣ ህግን የማይጥሱ ለሆኑ ትክክለኛ አማኞች ረኡፍ ናቸው፣ በጣም ሩህሩህ ናቸው። ረሒም ደግሞ ሙስሊም ከመሆናቸው ጋር ወንጀል ላይ ለሚወድቁ ሁኔታቸው ያሳዝናቸዋል፣ ያዝኑባቸዋል ወይም ያዝኑላቸዋል። በዚህም አላህ Subhanahu Wa Ta'ala የእሱን ሁለት ስሞችን ሰጥቷቸዋል። አብዱላህ ብን አባስ እንደሚሉት ረኡፍ የአላህ ስም ነው፣ ረሒም የአላህ ስም ነው። አላህ Subhanahu Wa Ta'ala በራሱ ቃል ነቢ ሙሐመድን በእነዚህ ስሞች ሰይሟቸዋል ካላቸው ባህሪና ሁኔታ አንጻር ማለት ነው። ረሱሉ ምን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉ ረሒም ፈኢን ተወለው፣ እንዲህ ከመሆንህ ጋር ለነሱ ከመጓጓትህ ጋር ለነሱ ከማሰብህ ጋር ሐቁን አልከተልም ካሉ አላምንም ካሉ ፈቁል በላቸው ሐስቢ አላህ እኔ አላህ በቂ ነው በላቸው። አላህ ይበቃኛል።
የሚያሳስበኝ የሚያስጨንቀኝን ነገር ሁሉ አላህ ላይ አድርጌያለሁ፣ አላህ አለልኝ በላቸው። ላኢላሃ ኢላሁ ከሱ በቀር በእውነት የሚመለክ አምላክ የለም። ዐለይሂ ተወከልት እኔ በሱ ላይ ነው የተመካሁት፣ መመኪያዬ መደገፊያዬ እሱ ነው። የሚጎዳኝን ነገር የሚያስወግደው፣ እንዳይመጣ የሚያደርገው፣ አደጋን የሚያስወግድልኝ፣ ጥሩን ነገር የሚጠቅመኝን ነገር ሁሉ የሚሰጠኝ እሱ ነው በላቸው። ወሁወ ረቡል ዐርሺል ዐዚም እሱም አላህ ስብሓነሁ ወተዓላ የትልቁና የግዙፉ የክብሩ የተከበረው ዓርሽ ባለቤት ነው። ዓርሽን አላህ ከሌሎች ይልቅ የገለጸበት ምክንያት ከፍጥረታት ሁሉ ግዙፉ ከመሆኑ አንፃር ነው። ከሰማይ ከምድር የሚበልጥ ትልቅ ፍጡር ነው። እንግዲያውስ የትልቁ ዓርሽ ከፍጡራን ሁሉ በላጭ የሆነው ዓርሽ ባለቤት የሆነው አላህ የኔም ጌታ ነው የእናንተም ጌታ ነው፣ እነሆ በሱ ተመክቻለሁ በላቸው። ከጊዜ በኋላ ሐቁ ይገለጥላቸዋል። ያኔ ግን ማወቃቸው ምንም አይጠቅማቸውም። ኢዘን አላህ ሱብሓነሁ ወተዓላ ለሰው ልጆች ነብይ ልኳል። ለሰው ልጅ በሙሉ የሚያዝን በተለይ በተለይ ለሙእሚኖች ሚራራን የሚያዝንን ነብይ ልኳል። ወመዕና ሸሃደቱ አነ ሙሐመድን ረሱሉላህ ነቢ ሙሐመድ የአላህ መልእክተኛ ናቸው ብሎ ማመንና መመስከር ግዴታ ነው ብለናል። ከመሆኑም ጋር ማዕናው መታወቅ አለበት። ማዕናው ትርጉሙ መታወቅ አለበት። ያለ ማዕና ያለ ትርጉም ነቢይ መሆናቸውን ብቻ ማወቁ በቂ አይደለም። ምን ይዘው መጡ? እኔስ ላኢላሃ ኢለላህ ሙሐመድ ረሱሉላህ ስል ሙሐመድ ረሱሉላህ ማለት ምን ማለት ነው የሚለውን ከግምት ውስጥ አድርገን ትርጉሙን ከማወቅ ጋር መሆን አለበት። ሙሐመድ ረሱሉላህ ብሎ መመስከር ጣዓቱሁ ፊማ አመር ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙትን መታዘዝ ነው። ወተስዲቁሁ ፊማ አኽበር የተናገሩትን ሁሉ እውነት ነው ብሎ ማመን ነው። ወጅቲናቡ መራቅና መተው ማ ዐንሁ ነሃ ወዘጀር ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉትና ያስጠነቀቁትን ነገር በሙሉ መራቅና መጠንቀቅ ነው። ወአላ ዩዕበደ አላህ አላህን ስብሓነሁ ወተዓላ ላይመለክ ነው ኢላ ቢማ ሸረዐ ነቢ ሰለላሁ ዐለይሂ ወሰለም ባሳዩት መልኩ እንጂ። ኢዘን አሽሀዱ አነ ሙሐመድን ረሱሉላህ ስንል እነዚህ ነገሮች ሁሉ ውስጡ ላይ አሉ ማለት ነው። አሽሀዱ አነ ሙሐመድን ረሱሉላህ ስንል ነቢ ሰለላሁ ዐለይሂ ወሰለም ያዘዙኝን እታዘዛለሁ፣ የተናገሩትን ሁሉ እውነት ነው ብዬ እቀበላለሁ። አላዋቂዎች ቢያስተባብሉም ከአቅል ጋር ከአእምሮ ጋር አይሄድም ቢሉም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩት ነገር በሙሉ እውነት ነው ብዬ እቀበላለሁ በሰሂህ ሐዲስ እስከተረጋገጠ ድረስ። እንደዚሁ የከለከሉኝን ሙሉ በሙሉ ከለከላለሁኝ፣ ያስጠነቀቁኝን እጠነቀቃለሁኝ። አላህንም ስብሓነሁ ወተዓላ እሳቸው ባመለኩትና በተገዙት መልኩ እንጂ አልገዛም ማለት ነው። ኢዘን አሽሀዱ አነ ሙሐመድን ረሱሉላህ ማለት ይሄ ነው። ጣዓቱ ፊማ አመር ያዘዙትን መታዘዝ። አላህ ሱብሓነሁ ወተዓላ ወአጢዑ ላህ ወአጢዑ ረሱል ብሏል። አላህን ታዘዙ ረሱልንም ታዘዙ ብሏል በተለይ የቁርአን አያዎች። ወአጢዑ ላህ ወረሱል ለዓለኩም ቱርሐሙን አላህና መልእክተኛውን ታዘዙ አላህ ያዝንላችኋል ብሏል። ወተቢዑሁ ለዓለኩም ተህተዱን ነቢ ሙሐመድን ተከተሉት ይህን ያደረጋችሁም እንደሆነ ቀናውን መንገድ ትጨብጣላችሁ ብሏል። ሌላው የተናገሩትን ሁሉ እውነት ብሎ መቀበል ነው። ከሰው ልጆች ሁሉ ሐቅ ተናጋሪ እውነት ተናጋሪ እሳቸው ናቸው ዐለይሂ ሰላቱ ወሰላም። የከለከሉትን መከልከል፣ ያስጠነቀቁትን መጠንቀቅና አላህን ሱብሓነሁ ወተዓላ በምንገዛበት ጊዜም እሳቸው በተገዙት ተገዙ ባሉት መልኩ መሆን አለበት። ዒባዳ ሁለት ሸርጥ አለው። አንደኛው ለአላህ ተብሎ መሰራት አለበት። ሁለተኛው ረሱል ሰለላሁ ዐለይሂ ወሰለም በሰሩት መልኩ መሆን አለበት። ይሄን ነው ወአላ ዩዕበደ አላሁ ኢላ ቢማ ሸረዐ ያሉት። አላህን ነቢ ሰለላሁ ዐለይሂ ወሰለም ሰርተው ባላሳዩት መልኩ አድርጉ ባላሉት መልኩ ያመለከ ሰው ስራው ባጢል ነው፣ ከንቱ ነው፣ ቢድዓ ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም በሰሩት መልኩ ቢሰራ ደግሞ ሰው ሊያይለትና ሊሰማለት ብሎ ከሰራ ስራው ባጢል ይባላል። ኢዘን አሽሀዱ አነ ሙሐመድን ረሱሉላህ ስንል እነዚህ አሁን የጠቀስናቸው ነጥቦችን ልብ ልንል ይገባናል። ከነዚህ አንዱ ከጎደለ ወይም ደግሞ እነዚህ ሙሉ በሙሉ ከጠፉ በነቢ ሰለላሁ ዐለይሂ ወሰለም ማመናችን ጎደሎ ነው፣ ወይም ደግሞ ጭራሹኑ በነቢ ሰለላሁ ዐለይሂ ወሰለም እንዳላመነን ይቆጠራል። በነቢ አምነናል ስንል ያዘዙንን ለመታዘዝ ዝግጁ መሆን አለብን። የተናገሩትን ሁሉ እውነት ብሎ መቀበልና ሌላው የከለከሉትን መከልከል፣ ምላሳችንና ልባችን ተግባራችን የሚጻረር የሚጋጭ መሆን የለበትም። ዘን ነቢዩን እንወዳለን እያሉ ነቢዩን ሰለላሁ ዐለይሂ ወሰለም እንከተላለን እያሉ ከሱናቸው ጋር የሚጋጩ የተናገሩትን የሚያስተባብሉ እንደዚሁ ዒባዳ እናደርጋለን ብለው ነቢ ሰለላሁ ዐለይሂ ወሰለም ያላደረጉትን አዳዲስ ፈጠራዎችን የሚፈጥሩ ሰዎች ሙሐመዱን ረሱሉላህ ማለት ምን ማለት እንደሆነ ማዕናውን ሊያጠኑ ይገባቸዋል። ወደሊሉ الصلاة والزكاة وتفسير التوحيد። ሌላው የእስልምና ማዕዘን ሰላት ነው። ሌላው ደግሞ ዘካ ነው። የሰላት የአርካን እስላም ለመሆኗ፣ ዘካ የእስልምና ማዕዘን ለመሆኑ ማስረጃና እንደዚሁ ተውሂድን ምንነት የሚገልጽ የአላህ ቃል ቀውሉሁ ተዓላ ወማ ኡሚሩ ኢላ ሊየዕቡዱ ላህ ሙኽሊሲነ ለሁ الدين ሑነፋእ ወዩቂሙ الصلاة ويؤتوا الزكاة وذلك دين القيمة። ወማ ኡሚሩ የሰው ልጆች በሙሉ አልታዘዙም፣ በተለይ በተለይ አህለል ኪታቦች ኢላ ሊየዕቡዱ ላህ አላህን ስብሓንሁ ወተዓላ ሊገዙ እንጂ ሙኽሊሲነ ለሁ الدين ዲንን እምነትን ለሱ ጥርት አድርገው አምልኮን ለሱ ጥርት አድርገው አላህን እንዲያመልኩ እንጂ በሌላ አልታዘዙም። ሑነፋአ ከውሸትና ከባጥልም ዞር እንዲሉ እንዲሸሹ ወደ እስላም እንዲመጡ ወደ ሐቅ እንዲዘነበሉ እንጂ አልታዘዙም። ወዩቂሙ الصلاة ሰላትንን ቀጥ አድርገው እንዲሰግዱ እንጂ አልታዘዙም። ወዩእቱ ዘካተ ዘካንም ጊዜውን ጠብቀው እንዲሰጡ እንጂ አልታዘዙም። ወዛሊከ ከላይ የተጠቀሰው አላህን በብቸኝነት መገዛት፣ ከባጥልና ከከንቱ ከውሸት እምነቶች ሁሉ መዞርና መሸሽ፣ ወደ እስላም መምጣት፣ ሶላትን ጠብቆ መስገድና ዘካ መስጠት ትክክለኛው ቀጥ ያለው ዲንም ሃይማኖትም ይህ ነው ይላል አላህ Subhanahu Wa Ta'ala። እነዚህ ሶስቱ የዲን አልእስላም ማዕዘናት ናቸው። ተውሂድ ውስጡ ላይ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ነቢይነት ከመመስከር ጋር፣ እንደዚሁ ሰላትና ዘካ። ብዙ ጊዜ ሰላትና ዘካን አላህ Subhanahu Wa Ta'ala አያይዞ አንድ ላይ ይጠቅሳቸዋል። ፈኢን ታቡ ወአቃሙ الصلاة ወአተው الزكاة ፈኢኽዋኑኩም ፊ الدين። ሙሽሪኮች ተውበት ካደረጉ ከሽርክ ማለት ነው። እንደዚሁ ሰላትን ከሰገዱ ዘካን ከሰጡ ፈኢኽዋኑኩም ፊ الدين የእምነት ወንድሞቻችሁ ናቸው፣ ሙስሊም ወንድሞቻችሁ ናቸው ይላል። እነዚህ ሶስቱ የዒባዳ መሰረት ናቸው፣ የእምነት መሰረት ናቸው። አላህን በብቸኝነት መገዛት፣ የነቢይን ነቢይነት ከማመን ጋር ዲንን ለሱ ጥርት ማድረግ፣ ከዛ በኋላ ሰላትን አስተካክሎ መስገድ፣ አምስት ወቅት ሰላቶችን በተግባር ከሚተገበሩ ዒባዶች ሁሉ ዋና ዋና ግንባር ቀደሟ ናትና ሰላት። እንደዚሁ ዘካን መስፈርቱንና ህጉን ጠብቆ መስጠት። እነዚህ ሶስቱ የእምነት መሰረት ናቸው። ተውሂድ ከተስተካከለ በኋላ ወደ ሰላት ይመጣል። እንደዚሁ ወደ ዘካ ይካሄዳል። ተውሂድ ሳይስተካከል ቢሰገድ፣ ቢጾም፣ ቢሰደቅ፣ ሐጅ ቢደረግ ምንም አይጠቅምም። 10 ዓመት ሙሉ ነብዩ ሰለላሁ ዐለይሂ ወሰለም ተውሂድ ተውሂድ እያሉ ነበር ያሉት። ከዛ በኋላ ነው ሶላት የተጀመረው። ከዛ ከተወሰነ ጊዜ በኋላ ነው ዘካም ሐጅም የተደነገገው። ሶላት የአላህ Subhanahu Wa Ta'ala ዕለታዊ ሐቅ ናት። የሰው ልጆች ላይ ያለው ሐቅ ነው ሶላት። አላህ Subhanahu Wa Ta'ala ሰው ልጆች ላይ ያለው ዕለታዊ ሐቅ ነው። ሰው ልጆችም ዕለታዊ ያለባቸው የጌታቸው ግዴታ ነው። ዘካ ደግሞ አመታዊ የገንዘብ ግዴታ ነው። فإنهم أطاعوك لذلك فأعلمهم أن الله افترض عليهم صدقة في أموالهم تؤخذ من أغنيائهم وترد على فقرائهم። ሙዓዝን ነቢ ሰለላሁ ዐለይሂ ወሰለም ወደ የመን ለማስተማር ሲልኩት የአላህን ብቸኝነት እንዲያምኑ እንዲቀበሉ፣ የነቢይ ሙሐመድን ነቢይነት እንዲያምኑ እንዲቀበሉ ምከራቸው። ይሄን እሺ ካሉና ከተስማሙ ከተቀበሉ አላህ በቀን 5 ወቅት ሶላት ግዴታ እንዳደረገባቸው ንገራቸው። ይሄንንም ካመኑና ከተቀበሉ አላህ Subhanahu Wa Ta'ala ከገንዘቦቻቸው ላይ ከሀብታሞች የተወሰደ ለድሃ የሚሰጥ ዘካ እንዳለም አሳውቃቸው ብለውታል ዓለይሂ ሰላቱ ወሰላም። ይህም አንድ የዳዕዋ አደራረግን ነቢ ሰለላሁ ዐለይሂ ወሰለም ካስተማሩባቸው ሐዲሶች መሃል አንዱ ነው። ተውሂድን አስረዳቸው። ካመኑ የአላህን ብቸኝነት ከተቀበሉ ሙስሊሞች ከሆኑ እስላም ውስጥ ከገቡ ሶላትን አስተምራቸው፣ ዘካን አስተምራቸው። ወደሊሉ الصيام قوله تعالى ጾም ዋጅብ ለመሆኑ ግዴታ ለመሆኑ እንደዚሁ የእስልምና ማዕዘን ለመሆኑ ቀውሉሁ ተዓላ ከፍ ያለው የጌታችን ቃል ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኩቲበ ዐለይኩም الصيام እናንተ ላይ የረመዳን ጾም ግዴታ ተደርጓል። ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ከእናንተ በፊት የነበሩ ህዝቦች አማኞች ላይ ግዴታ እንደተደረገው ሁሉ ለዐለኩም ተተቁን አላህን ስብሓነሁ ወተዓላ ትፈሩ ዘንድ የአላህን ስብሓንሁ ወተዓላ ፍራቻ ትማሩ ዘንድ ይላል። ይህ ረመዳንን መጾም የእስልምና ማዕዘን መሆኑን ግዴታ መሆኑን ከሚያሳዩ ደሊሎች መሃል አንዱ ነው ከቁርአን ሲሆን፣ ሐዲስ ላይ ደግሞ ቡኒየል ኢስላሙ ዐላ ኸምሲን እስልምና አምስት ማዕዘናት ላይ ተገንብቷል ብለው ከዚህ ውስጥ ጾምን ጠቅሰዋል። በዚሁ ቀጥሎ ባለው አያ ላይ ፈመን ሸሂደ ሚንኩም ሸህረ ፈልየሱም በአምር በትዕዛዝ መልኩ የረመዳን ወር ሲገባ በህይወት ያለ ሙሳፊር ያልሆነ ፈልየሱም ይጹሙ ብሎ አላህ ሱብሓነሁ ወተዓላ አዟል። የጾም አሕካሞች የፍቅህ ክታብ ላይ በሰፊው ይዳሰሳሉ። የዘካም እንደዚሁ በሰፊው ይዳሰሳል። የሶላትም የሐጅም የፍቅህ ክታብ ላይ ነው በሰፊው የሚዳሰሱት። እዚህ ግን ደሊላቸውን ግዴታ መሆናቸውን አጠር ባለ መልኩ ገልጸን ነው የምንሄደው። ወደሊሉ ልሐጅ ሐጅ ግዴታ ለመሆኑና የእስላም ማዕዘን ለመሆኑ ማስረጃው ቀውሉሁ ተዓላ ከፍ ያለው የጌታችን ቃል ነው። ወሊላሂ ለአላህ ስብሓነሁ ወተዓላ አለው፣ ዐለ ናሲ ሰዎች ላይ አለው ሐቅ አለው፣ ሐጁል በይቲ የእሱን ቤት መጎብኘት በዒባዳ ንያ፣ መን እስተጣዐ ኢለይሂ ሰቢለን እዛ መድረስ የቻለ ሰው የአላህን ስብሓነሁ ወተዓላ ቤት የመዘየር ግዴታ የመጎብኘት ግዴታ አለበት። ወመን ከፈረ ማድረግ የቻለ አላቅም አላደርግም ሐጅ ብሎ ያስተባበለ ፈኢነላህ ገኒይ አላህ ስብሓነሁ ወተዓላ የተብቃቃ ነው፣ ዐኒል ዓለሚን ከመላው ዓለም ከሰው ልጅም ሆነ እዛ ውስጥ ካሉ መክሉቆች በሙሉ የተብቃቃ ጌታ ነው። ይህ ሐጅ ዋጅብ መሆኑን ግዴታ መሆኑን የእስልምና ማዕዘን መሆኑን የሚገልጽ የአላህ ቃል ነው። ሐጅ አምስተኛው የዲን እስላም ሩክን ነው። አላህ ስብሓነሁ ወተዓላ አቅም ያለው ሰው ላይ በህይወት በእድሜው አንድ ጊዜ ብቻ ዋጅብ አድርጓል። ሐጅ ማድረግ እየቻለ አላደርግም ያለ ሰው ከዲን እስላም ይወጣል። ሐጅ ማድረግ እየቻለ አላደርግም ያለ ሰው ከዲን እስላም ይወጣል። አቅም ያለው ሰው አቅሙ እንደቻለ ቶሎ ብሎ ሐጅ ማድረግ ይኖርበታል። ዛሬ ነገ ማለት አይፈቀድለትም። እነሆ የዛሬ ደርሳችን በዚህ ያበቃል። ወላሁ ተዓላ አዕለም። ወሰለላሁ ወሰለም ወባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድ። ወሰላሙ ዐለይኩም።